የኢትዮጵያው ገንዘብ ብር እንግዲህ ከሌሎች ሀገሮች ገንዘቦች አንጻር በገበያ የተመራ ግብይት ውስጥ እንዲገባ የ floating exchange rate regime የምንለው ስርዓት ውስጥ ከገባ እነሆ ወራት ተቆጥረዋል። በእነዚህ ጊዜያት ውስጥም 57 ብር ሲሸጥ የነበረ አንድ የአሜሪካ ዶላር አሁን እስከ 140 ብር በተለያዩ የፋይናንስ ተቋማት እየተሸጠ እንዳለ እንሰማለን። ለመሆኑ ይህ floating exchange rate regime መተግበሩ እንደ ግለሰብ እኔ ላይ፣ እናንተ ላይ ምን አይነት አሉታዊ፣ በጎ ተጽዕኖችን አሳደረ፣ ሊያሳድር ይችላል፣ እያሳደረ ሳለ የሚለውን ነገር፣ እንዲሁም ደግሞ በተለይ መጥፎ ጎኖቹን ለመቋቋም ግለሰቦች ምርጫቸው እስካልሆነ ድረስ፣ የፖሊሲ ጉዳይ እስከሆነ ድረስ፣ ከላያችን ላይ ልንከለክለው የማንችለው አይቀሬ ነገር እስከመሆነ ድረስ፣ የተተገበረ ፖሊሲ እኛን ላይነካ የሚችልበት እድል እስከሌለ ድረስ ለመሆኑ ምን አድርገን ልንቋቋመው እንችላለን? መፍትሄውስ ምንድን ነው? ምንስ ማድረግ አለብን? የሚሉትን ነገሮች ዛሬ በዚህ ቪዲዮ ለመመልከት እንሞክራለን። በዚህ ቻናል ስለ ፋይናንስና ቢዝነስ፣ capital market በስፋት እንመለከታለን። ሐሙስ በየሳምንቱ ልክ በ9 ሰዓት እንደዚህ አይነት ቪዲዮዎች እንለቃለን። ቻናሉን እስካሁን ድረስ subscribe ካላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷንም እንድታበሩ፣ ቪዲዮን ከወደዳችሁ like ና share እንድታደርጉ በዚሁ እጋብዛችኋለሁ። በተጨማሪም የተወደዳችሁና የተከበራችሁ ተመልካቾቼ link description ላይ ባስቀመጥኩላችሁ ደግሞ ሄዳችሁ አዳዲሶቹን የእንግሊዝኛና አፋን ኦሮሞ ቻናሎችን እንዲሁ subscribe እንድታደርጉ እጋብዛችኋለሁ። እናም የ floating exchange rate regime የምንለው ገንዘብ ወይ ደግሞ ብር በገበያ ዋጋ ተወስኖ ልክ እንደ ማንኛውም commodity፣ እንደ ማንኛውም ሸቀጥ ግብይት እንዲፈጸምበት፣ ሰዎች እንዲገዙትና እንዲሸጡት ከተደረገ ጥቂት ወራት አልፈውታል። ተጽዕኖም በየቤቱ ይሄው እያንኳኳ ነው ማለት እንችላለን። ለመሆኑ እስቲ እንወያይበት። እናንተ ቤት ወይ ደግሞ እናንተ ኪስ ወይ ደግሞ እናንተ ጓዳ እንዴት ደረሰ ይሄ ነገር? ይሄ ነው የዚህ ተጽዕኖ ነው ብላችሁ ያሰባችሁት ነገር አለ? እንወያይበት። Comment section ላይ እያስቀመጥን እስቲ አብረን እንሂድ። ለመሆኑ ግን ምን ምን ግለሰብ ላይ በተጽዕኖ ደረጃ አምጥቷል የሚሉትን ነገሮች አንድ በአንድ በመመልከት እንጀምር። አንደኛው የዋጋ ጭማሪ ነው ሸቀጦች ላይ። ይሄ ቀድሞም ስለዚህ ነገር ስናስብ ስናወራ ሊኖረው ይችላል ብለን ካስቀመጥናቸው ተጽዕኖዎች ውስጥ አንዱ ነበረ። So አሁንም እንደተባለው የዋጋ ጭማሪ አብዛኛው ከውጪ በሚመጡ እቃዎች ላይ እየተመለከትን እንገኛለን። ለምሳሌ የምንጠቀማቸው ሞባይል ስልኮች ላይ፣ የምንጠቀማቸው አልባሳት ላይ በከፍተኛ ሁኔታ የገንዘብ ጭማሪዎች እንደታዩ አብዛኛዎቻችን መመልከት እንችላለን። So ስልኮች፣ መኪኖች፣ አልባሳት ዋጋቸው እየተወደደ መምጣቱ በብዙ መልኩ በእኛ ሀገር እየታየ ነው ያለው ማለት ነው። እናም የብር ዋጋ በገበያ ከመወሰኑ ጋር ተያይዞ የብር ዋጋ መዋዠቅ ውስጥ ስለሚገባ፣ ለዚያውም የመጨመር kind of መዋዠቅ ውስጥ ስለሚገባ፣ ገንዘብ እንኳን ብናስቀምጥ ለምሳሌ እኛ ልንገዛው የምናስበው asset ዋጋው ሁልጊዜ ወደፊት ከፍ እያለ ነው የሚሄደው። እንደዚህ አይነት ችግሮች በብዙ ምርቶች ላይ እየመጡ ይገኛሉ። ለምሳሌ ወደ ትልልቆቹ ብንሄድ መኪና መግዛት ለሚፈልግ ሰው የቆጠባችሁት ገንዘብ፣ ለምሳሌ በአንድ ዓመት ውስጥ ቆጥቤ መኪና ገዛለሁ ብላችሁ ገንዘብን እያስቀመጣችሁ ካላችሁ የዛሬ ዓመት የምትሰበስቡት ገንዘብ literally መኪና ላይገዛ የሚችልበት እድሉ ሰፊ ነው የሚሆነው ማለት ነው። So አንደኛው ተጽዕኖ ከዋጋ መጨመር ጋር የተያያዘ ነው። ከዛ ባለፈ ደግሞ የአገልግሎቶች ዋጋ ጭማሪ ሊሆን ይችላል። የፍጆታ እቃዎች ዋጋ ጭማሪ ሊሆን ይችላል። እነዚህ ደግሞ የምላችሁ እንግዲህ እለት እለት ለኑሯችን የምንጠቀማቸው ነገሮች እንዲሁ ዋጋቸው ሊጨምር ይችላል። ለምግብ፣ ለአገልግሎት ወይ ደግሞ ለ transportation፣ ለጤና፣ ለተለያዩ ለመኖር የሚያስፈልጉን የምንላቸው የምንጠቀማቸው የፍጆታ እቃዎችም እንዲሁ ዋጋቸው እያየለ ይመጣል። አሁን አሁን ተመልክታችሁ ሊሆን ይችላል። ከተማችን ውስጥ ታክሲ ከ5 ብር ታክሲ የሚባል እንኳን የለም። 10 ብር የ minimum የታክሲ ዋጋ ሆኗል። የምግብ ፍጆታዎች ጤፍ፣ ዘይትን ጨምሮ በጣም በከፍተኛ ሁኔታ ጨምረዋል። የጤና ተቋማት እንዲሁ የሚያስከፍሉትን ገንዘብ በከፍተኛ ሁኔታ ጨምረዋል። So እንደዚህ አይነት የዋጋ ንረቶች እንዲሁ ሌላኛው የዚህ የ floating ተጽዕኖ ነበር ማለት እንችላለን። ሌላኛው ደግሞ ከብድር ወለድ ምጣኔ ጋር በተያያዘ ደግሞ ከፍ ያለ የብድር ወለድ ምጣኔ በባንኮች በኩል ሊጣል ይችላል። ይሄ በተለያየ መንገድ እንዲያውም ሊሆን ይችላል። ብሔራዊ ባንክ ራሱ ያስቀመጠው የ national bank rate ትልቅ የሚባል ነው። በብዙ ሀገራት ስታንዳርድ በምትወስዱበት ሰዓት የ national ባንኩ rate 15% ነው። So አሁን ባለው ሁኔታ የኛ ሀገር ባንኮችም ቢሆኑ ከዚህ ከግብይቱ ከዚህ በዶላርና ብር መካከል ባለው ምንዛሬ የሚገጥማቸውን ኪሳራ ለመቋቋም ሲሉ ማድረግ የሚችሉት አንድና አንድ ነገር ነው። እርሱም ለደንበኞቻቸው ገንዘብ በሚያበድሩበት ሰዓት ከዛ ካበደሩት ገንዘብ ላይ የተጨማሪ ወለድን መሰብሰብ ነው፣ ወይ ደግሞ የወለድ ምጣኔያቸውን ከፍ በማድረግ ነው መጠቀም የሚችሉት ማለት ነው። So በቀላሉ ለመናገር ከባንክም ሆነ ከማይክሮ ፋይናንስ ለቤት፣ ለመኪና or ለተለያዩ ተግባራት የምንበደረው ማንኛውም ገንዘብ እየተወደደ ይመጣል ማለት ነው። So ባንኮቹም ከዚህኛው risk ራሳቸውን ለመከላከል አንዱ መንገዳቸው ወይ ደግሞ ብቸኛ የሚባለው kind of መንገዳቸው እሱ ስለሆነ ማለት ነው። ሌላው ደግሞ maybe ተጽዕኖ አንዳንድ የስራ ዘርፎች ላይ የስራ ማጣት ሊከሰት የሚችልበት እድል አለ። ለምሳሌ እኔና እናንተ ተቀጥረን የምንሰራበት የስራ ዘርፍ import ላይ የተመሰረተ ከሆነ፣ import አሁን ባለበት ሁኔታ አይታችሁ ከሆነ በሰፊው እየተቀዛቀዘ መጥቷል። በዚያ ዘርፍ ላይ የሚሰማሩ ባለሀብቶችም ገንዘባቸውን ከዛ ላይ pull እያደረጉ ማውጣት ጀምረዋል። So እዛ ላይ ስለማይቀጥሉ እዛ ላይ ተቀጥረው የሚሰሩ ሰዎችን ወደ መቀነሱ ሊመጡ የሚችሉበት እድል አለ። ሌላው ደግሞ ተጽዕኖ ባንክ ቤት ያስቀመጥነው ገንዘባችን ዋጋ ቢስ እየሆነ የመሄዱ ጉዳይ ነው። ብር በተከታታይ ዋጋ እያጣ ከመምጣቱ የተነሳ እንግዲህ ገንዘባችሁን ባንክ ቤት ባስቀመጣችሁት ቁጥር በወለድ ደረጃ የሚወልድላችሁ 7% ብቻ ነው። So ያንን ያስቀመጥነውን የፋይናንስ እቅድ ውሃ በላው፣ ድሮም ውሃ እየበላው ነው። ያው ብቻ ውጥንቅጡን የሚያወጣ ነው ደግሞ ይሄኛው የዋጋ ግሽበቱ ማለት ነው። በተለይ ብሩ ላይ የሚመጣው ግሽበት በዛ መልኩ ሊጎዳን ይችላል። ከዛ ባለፈ የውጭ ሀገራት ጉዞ በተለይ እየተወደደ የሚመጣበት instance already እየተመለከትነው ነው። ከአሁን ፊት ወደ ዱባይ ለንግድና ለጉብኝት ወይ ደግሞ ሁለትና ሶስት ሻንጣ ይዞ ለመምጣት በብዙዎች ሲደረግ የነበረው ጉዞ አሁን ማለት በሚቻልበት ደረጃ ሙሉ በሙሉ እየጠፋ፣ እየቀነሰ እየመጣ ያለበት ሁኔታ ነው ያለው ማለት ነው። ከዛ ባለፈ እንግዲህ የውሃና የመብራት የኤሌክትሪክ ፍጆታዎች እንዲሁ መጨመራቸውን already ተመልክተናል። እነዚህ ፍጆታዎቻቸውን በባለስልጣን መስሪያ ቤቶቹ ወይ ደግሞ አገልግሎቱን በሚሰጡት አቅራቢዎቹ ድርጅቶች already የዋጋ ጭማሪ ተደርጓል። እነዛ ዋጋ ጭማሪዎችም already መክፈል እንደጀመርን አብዛኛዎቻችን ኪሶቻችንን እየጎዱት እንደሆነም ተመልክተናል። በዚህ ሁሉ ውስጥ አንድ በጣም ጥሩ የሚባል፣ እነዚህ ሁሉ እንግዲህ ወደ ሰባት ወይ ስምንት የጠራኋቸው አሉታዊ የሚባሉ ጎኖች ቢሆኑም መልካም ደግሞ ጎን ሊሆን የሚችለው እንግዲህ ለአርሶ አደሮቻችንና ለ exporter ኦቻችን ነው። ይሄ እርግጥም አሁን ባለው ሁኔታ ተግባራዊ ሆኗል የምትሉት አይነት ነው። ባለፉት ጥቂት ወራት ውስጥ እንግዲህ በቡና፣ በቀንድ ከብት፣ በስጋ፣ በአበባ፣ በብዙ አይነት የግብርና ምርቶች፣ በማዕድን በመሳሰሉት በዋናነት በኤክስፖርት ገበያው ላይ ከፍተኛ የሆነ መነቃቃት እየታየ መጥቷል። አብዛኛው የኤክስፖርት ገበያችን በትልቅ percentage እንዲያድግ ሆኗል። So የዚህ ዋነኛው ምክንያት እንግዲህ ወደ ውጭ ሀገር ኤክስፖርት በሚያደርጉበት ሰዓት አብዛኛዎቹ ነጋዴዎች ካሁን ፊት በዶላር ምንዛሬው ምክንያት ሲጎዱ የነበረውን ጉዳት literally ስለሚጠቀሙ እንግዲህ የተለያዩ ምርቶችን ወደ ውጭ በመላክ ከፍተኛ የሆነ ገንዘብ ማግኘት ስለሚቻል አርሶ አደሮችን ሊያበረታታ፣ exporter ኦችን ሊያበረታታ የሚችል ነው። ይሄ already ደግሞ በስራ ላይ ሆኖ እየተመለከትነው ያለ ነገር ነው ማለት ነው። ታዲያ at the end of the day ወደ ምን ይመጣል? በዚህ ሁሉ ውጥንቅጥ መሀል እኔና እናንተ ምንድን ነው ልናደርግ የምንችለው የሚለውን ነገር እስቲ እንመልስ። ሌሎች እንዴት አደረጉት? ቅድም እንደነገርኳችሁ እንግዲህ ምን ቢደረግ ነው ከዚህ ውስጥ መውጣት የሚቻለው የሚለው ነገር እኔና እናንተ ፖሊሲ አውጪዎች ስላልሆንን ፖሊሲውን ከተተገበረ ውስጡ መኖራችን ግድ እስከሆነ ድረስ እንዴት ውስጡ ማለፍ አለብን፣ እንዴት መቋቋም አለብን የሚለው ነገር የግዴታ ግዴታ ስለሚሆንብን ነው። እናንተም አስተያየት ካላችሁ ብትጽፉ ደስ ይለኛል። Comment section ላይ እንዲህ ነው ማድረግ ያለብን የምትሉትን ነገር፣ purely scientific የሆኑ ነገሮችን የምንወያይ ከሆነ ማለት ነው። አንደኛ ላይ በብዙ ቦታዎች ወይ ደግሞ በብዙ ሀገራት በእንደዚህ አይነት የሪፎርም ሂደት ውስጥ ከሚጠቀሟቸው ነገሮች ውስጥ እንግዲህ የመጀመሪያው የገቢ ምንጭን ማስፋት የሚለው ነገር ነው። የተለያዩ ስራዎችን መስራት፣ የተለያዩ የገቢ ምንጮችን ማስፋፋት፣ የተለያዩ ገቢ የሚያስገኙ ስራዎችን መፈለግ።
ታዲያ ምን ልስራ እሺ ብላችሁ እንዳትቀልዱብኝ። ታዲያ ያው side business የምንላቸው freelance work ኦችን Upwork የመሳሰሉ ምን ያህል ከባድ እንደሆኑ I understand። ነገር ግን ለምሳሌ በዶላር ገቢ ሊያስገኙ የሚችሉ በጣም ትንንሽ ነገሮች ለምሳሌ social media ዎች ላይ ወይ YouTube መስራት ሊሆን ይችላል፣ Upwork ላይ ስራ መስራት ሊሆን ይችላል። እነዚህን የመሳሰሉ ግን ከቋሚ ገቢያችን ተጨማሪ ገቢ ሊያስገኙ የሚችሉ ነገሮችን መሞከር መስራት መቻል ይኖርብናል። እንደዚህ አይነት ስራዎች እርግጥ ነው ጊዜ ይፈልጋሉ፣ እንደ እርግጥ ነው ማለት ትዕግስት ይፈልጋሉ። እነዛን የምናደርግ ከሆነ ሊሳካልን የሚችልበት እድል ስላለ በተቻለ መጠን ግን የአንድ ገቢ ላይ ብቻ ተመስርቶ መቀጠል የማያዋጣበት ጊዜ ከፊታችን እንዳለ ግልጽ ነው። ስለዚህ diversify ማድረግ አለብን። ሌላው ደግሞ እድሉ ካላችሁ፣ አቅሙ ካላችሁ በውጭ ሀገር ገንዘብ ወይ ደግሞ በ foreign currency ቁጠባን መቆጠብ የምንችልበት ደግሞ chance ቢኖር የተመረጠ ይሆናል። ለዚህ የውጭ ምንዛሬ ሂሳብ ደብተር ሄደው ይክፈቱ፣ በ USD ወይ ደግሞ በዩሮ ማለት ነው። በአዲሱ ፖሊሲ ላይ እንግዲህ በ document ኡ ላይ እንደተቀመጠው መሰረት ከሆነ ወደ ባንኮቻችን ሄደን $100 ካለን በጥሬ ገንዘብ እሱን ሄደን መቆጠብ እንችላለን ወይ ደግሞ ባንክ account መክፈት እንችላለን በዶላር እና በዩሮ or በሌሎች የውጭ ሀገር ገንዘቦች ማለት ነው። ከዛ በኋላ ከውጭ ሀገር የምናገኘው ገቢ ወይ ደግሞ በዶላር ገቢ የምናገኝ ከሆነ ያንን ገቢ ወይ ደግሞ ከውጭ በ remittance መልኩ ቤተሰቦች፣ ዘመዶች የሚልኩልንን ገንዘብ በዛ account ላይ በዶላር እንዲቀመጥልን ማድረግ እንችላለን። So የብር ዋጋ በሚዋዥቅበት ሰዓት still ገንዘባችን አቅም ኖሮት እንዲቀጥል ማስቻል የምንችልበት እድሉ ስላለው ማለት ነው። ሌላው ደግሞ እንግዲህ ማድረግ ያለብን የውጭ ሀገር import ፍጆታዎቻችንን መቀነስ ነው። የሀገር ውስጥ ምርቶች ላይ ማተኮር፣ ሀገር ውስጥ በሚመረቱ ምርቶችን መጠቀም፣ አልባሳትን፣ የተለያዩ ምግቦችን በምንጠቀምበት ሰዓት እኛ ሀገር ብዙ የውጭ ሀገር ምግቦችን፣ የታሸጉ ምግቦችን መጠቀም እናዘወትራለን ብዙዎቻችን። እነሱን በመቀነስ የሀገር ውስጥ ምርቶች ላይ ማተኮር መጀመር አንዱ መፍትሄ ሊሆን የሚችልበት እድል አለ ብለው ብዙ ባለሙያዎች ይመክራሉ። ሌላው ደግሞ አምስተኛው ከኢንቨስትመንት አንጻር የዋጋ ግሽበትን መቋቋም የሚችሉ ወይ ደግሞ እነዚህ inflation protected የሆኑ ንብረቶች ላይ ወይ ደግሞ asset ኦች ላይ ገንዘቡ ካለን invest ብናደርግ፣ ለምሳሌ ያው real estate ምንም ቢሆን ከ inflation አንጻር ራሱን መቋቋም የሚችል ነው በረጅም ጊዜ ከሚለው አንጻር፣ ግብርና፣ ኤክስፖርት ላይ የተመሰረቱ ድርጅቶችን እነሱ ውስጥ አክሲዮን መግዛት ሊሆን ይችላል። በዚህ መልኩ ንብረታችንን ከገንዘብ መዋዠቅ ልንከላከል የምንችልበት እድል ስላለ ማለት ነው። ሌላው እንግዲህ ቤት ውስጥ አጠቃቀማችንን ማስተካከል፣ ቁጠባ፣ ይሄ ያው ቤተሰቦቻችን ሲመክሩን የነበረ፣ ብዙዎች ሲነግሩን የነበረውን ነገር አብዛኛው አጠቃቀማችን፣ አመጋገባችን፣ የቤት ውስጥ ፍጆታ አጠቃቀማችን እነዚህ ነገሮች ማስተካከል ይኖርብናል ማለት ነው። ግዢን በምንገዛበት ሰዓት ደግሞ በህብረት ሆኖ አንዳንድ ጊዜዎችን መግዛት ላይ ማተኮር ማለት ነው። እኛ ሀገር ለምሳሌ በጣም የተለመዱና ብዙዎቻችን የምንጠቀመው አንድ ነገር አለ። በዓል አካባቢ ለቅርጫ ብለን በምንገባበት ሰዓት አንድ በጣም ትልቅ በሬ በብዙ ብር ገዝተው ስድስት ሰባት ሆነን ከገዛም በኋላ እንደምታውቁት ያ ስጋ በዓል ቀን የሚያልቅ አይነት አይደለም። ከበዓሉ በኋላ ባሉ ብዙ ቀናቶች ውስጥ ያንን ስጋ እየተጠቀምነው ለወራት ብዙ ጊዜ እንጠቀማለን። አብዛኛዎቻችን ከፊታችን ካለው ገና ልናደርግ እንደምናስበው ማለት ነው። በነገራችን ላይ እዛ ውስጥ ያለው ትልቁ ሚስጥር ቅርጫ ወቅት ላይ የምናደርገው ማለት ነው። የብዙዎችን ገንዘብ አንድ ላይ አሰባስበን አንድ ትልቅ ነገርን ገዝተን ስጋ ቤት ሄደን ከምንገዛው ይልቅ ብዙ የምናተርፍበት መንገድ እንዳለ ሁሉ ሌሎች ነገሮችንም እንደዚሁ maybe ከተለያዩ ቦታዎች መግዛት፣ ከአምራቹ ወይ ደግሞ ከአቅራቢው ሰብሰብ ብለን አንድ ላይ ሆነን መግዛት የተሻለ ሊሆን ይችላል። ኢትዮጵያ ውስጥ እንደዚህ አይነት ቴክኖሎጂዎች እየመጡ እንደሆነ አውቃለሁ። ለምሳሌ አንድ ቅርብ ጊዜ የሰማሁት ቺፕቺፕ የሚባል አንድ ቴክኖሎጂ አለ። እሱ ቴክኖሎጂ ስልካችሁ ላይ download ካደረጋችሁት በሱ ዝም ብላችሁ ሰብሰብ ብላችሁ የአንድ ሰፈር ሰው የሆነ ነገር ካዘዛችሁ በቀነስ ባለ ዋጋ ሰፈራችሁ ድረስ የሚያመጡበት አይነት ሂደት አለ። So እንደዚህ እንደዚህ አይነት ነገሮችን በማድረግ ልንቋቋመው የምንችልበት እድል አለ ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ለዛሬ በአሉታዊ በበጎ ጎን እንዲሁም ደግሞ መፍትሄዎቻቸው ብዬ ከ floating exchange rate regime አያይዤ የሰራሁላችሁ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like እና share ማድረግ፣ አስተያየታችሁን በተለይ ደግሞ comment ላይ መጻፍ እንዳትረሱ እያልኩኝ እስከ ቀጣይ ሳምንት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።